ግን ያስገባው ያው አረንጓዴ ቢጫ ቀይ ስለማልደራደር follow ም ሳታረግ አስገቢ ስትለኝ
ኧረ አሁን ዝም ብዬ ቀዩዋን እጫናለሁ። ዝም ብዬ ቀዩዋ ላይ እገባለሁ።
ቀዩ ያራዳ ልጅ።
ሾ ያራዳ ልጅ ሾ ሾ።
588 ሰው እያያችሁኝ ነው። እስቲ follow ያላደረገ እናንተ ፋራ ነው እንደ የምትከተሉት? እኔ እኮ by now 1 ሚሊዮን መግባት ነበረብኝ፣ ግን follow አድርጉኝ ብዬ አላውቅም። እራሳችሁ ወዳችሁ ፈቅዳችሁ follow እንድታደርጉ ነው። ምን ሆናችሁ ነው እንትን ያላችሁት የገገማችሁት? Follow ማታረጉ 1 ሚሊዮን መግባት አይጠበቅበትም። ሁሌ follow አድርጉኝ፣ ሁሌ አስታውሳችኋል። እኔ እንኳን አላስታውስም። አኪያውን follow ብታረጉትስ ምቀኛ ቢያልፍለትስ? እናንተ
ያው አበሻን ታውቂያለሽ ኦሮሚ፣ አበሻ እኮ ምቀኛ ነው፣ ይቀኑሻል። ታውቂያለሽ ኦሮሚ።
10,000 ሰው follow ማድረግ እኮ ይችላሉ። እኔ እንኳን እግዚአብሔር ያኛው በተለይ የተቃጠለው 10,000 ሞልቶብኝ follow አድርጊያቸው እየቀነስኩ አንዳንዱን እያወጣው ነው follow በማድረግ ነው። ይሄ እንደውም እዚህ ላይ ብዙ follow የመጀመሪያው ግን ሞላብኝ ሰው follow በማድረግ። Everyday ነበር ሰው follow ማድረገው ተነስቼ። ግን የአሁን ልጆች ግን follow ማድረግ ምቀኛ ናችሁ። አሁን አክሊሉ አሜሪካን ያለው follow አድርጉኝ ይላችኋል፣ ያስቃችኋል፣ ያጫውታችኋል። ክፋት የለው። አንዳንዴ ሲናደድ ላስላስ ያለ ነው፣ ላስላስ ሊያደርጋችሁ ይችላል። ግን ቅን የዋህ ሲፈልግ ይዘምራል፣ ሲፈልግ ይጫወታል። እሱ ቤት ገብታችሁ ትጫወታላችሁ። ግን gift ስጡ ትቋጥራላችሁ። Game ሲጫወት እርዱት፣ ያስቃችኋል፣ ያጫውታችኋል። እሱ ማየት ደስ ይላችኋል። ግን follow አታረጉትም። Why? ለምን እርስ በርስ አትጠቃቀምም? አበሻ ሌላው people እኮ በጣም እኮ ነው የሚጠቃቀመው። ሱማሌ ውስጥ ሂዱ፣ ሌሎቹ ናቸው። ምን ጉዶች ናቸው?
ኦሮሚ እኔ ልወጣው አንድ ነገር ምን መሰለሽ?
ስራ ልቀጥል ነው። በቃ ቻው።
እሺ ቻው።
ወዛወዜ ልቀጠቅጥ ነው።
ይኸኛው ዮኒ ማኛ ነው። ያኛው ዋና ይኸኛው ዮኒ
ንገራቸው ኦሮሚ።
ወይ ይመች ያራዳል።
ያ ዩናይትድ አበሻ።
ወዛወዜ ልቀጠቅጥ ስለሆነ ቻው።
ቻው። እሺ ቻው። ይመች ያራዳል።
ሾ ሾ እናቴ።
ዩናይትድ አበሻ የሶሮ ልጅ ይባላለሁ። ያው የምታውቂ ከሆንሽ ሀዲያን የሚያንቀሳቀሱ ሶሮዎች ናቸው እና የሶሮ ልጅ ነኝ፣ ከደቡብ ነኝ። ኦሮምዬ በጣም ነው የምወድሽ፣ ያው ታውቂያለሽ። ስለዚህ ያው እኛ ሶሮዎች የራሳችን የሆነ ባህል ቋንቋ አለንና ስለዚህ ድምፅ እንድትሆኝ እንፈልጋለን ኦሮምዬ።
ደግሞ ሌላ ሰው ባልመጣችሁ። አይ ሀዲያ ሀዲያ ውስጥ ስንት ሰው ነው ያለው? ደንጣዎች እንዴት?
አየ no፣ መሪዎቹ እኛ ነን። ሆሳና ምናምን በቃ እኛ ሀዲያ ውስጥ የምናሽከራክረው እኛ ነን። የሶሮ ልጆች ዘራችን ፋኖ ነው።
ኧረ ደግሞ ፋኖ እዛም ፋኖ ገባ። ኧረ ተው ተው፣ ፋኖ ይኑርበት ተው። እዛም ፋኖ አለ። ሀዲያ
በየቅርንጫፉ እኮ ነው ያለው ፋኖ። ይሄንን አታውቅም ኦሮሞ?
አማራ ያለበት ችግር ይበቃዋል። ሌላ ችግር አታምጣበት። ደግሞ እነሱ ተነስተው ፋኖ እንዲህ እያደረገን ነው ብለው ደግሞ አማራ ላይ ምጡ። አማራ ደግሞ እዛ ፋኖ ነው የሚያንቀሳቅሰው ብለህ ከሀዲያ ጋር ደግሞ ልታገናኘው አማራ። ተው ተው ተው፣ ይህንን case ተው። ሌላ ጊዜ፣ ሌላ ጊዜ ይህን አረጋጋው።
ስለዚህ ብዙዎቹ ከኛ የሆነ ነገር ሊወስዱ ፈልገው ሰሜን ሀዲያ፣ ምስራቅ ምዕራብ ሀዲያ ይሉኛል እና ዋናዎቹ እኛ ነን። የሶሮ ልጆች በጣም ቆንጆዎች ነን። ደግሞ ጸባያችን፣ ንግግራችን፣ በሁሉ ነገራችን በጣም ነው የምናምረው። አንቺንም ደግሞ በጣም ነው የምንወድሽ ኦሮምዬ። ስላስገባሽኝ በጣም አመሰግናለሁ።
Okay፣ አሁን አዲስ አበባ ሲገባ ሀዲያን መጎብኘት እፈልጋለሁ። By the way ሀዲያን ማየት የምፈልገው ሀገር አንዱ ነው። ምን ያህል ከአዲስ አበባ ምን ያህል plane አለ ወደ እናንተ ሀገር ለመምጣት?
አራ በጣም አይሩቅም። ለአዲስ አበባ ቅርብ ናት። ይኸው ቡታጅራን ካለፍሽው
ስንቅዬ ነው። በቡታጀራ በኩል ከሆነማ ወልቂጤ መሄድ አይቀርም። የታሰሩትን ጠይቃቸው የአባት መሄድ አይቀርም።
ቡታጅራን ካለፍሽው በቃ ሆሳዕና ገባሽ ማለት ነው።
በቃ እሄዳለሁ።
እኛ የሶሮ ልጆች አቀባበል እናደርጉሻለን ኦሮምዬ፣ በጣም ስለምንወድሽ በክብር እንቀበላለን ኦሮምዬ።
ትነግራቸዋለህ። አክዬ ነው።
እንወድሻለን፣ እንወድሻለን።
ክበርልን ወንድማችን ዮኒ ማኛ ይሄ ነው አላለዩ የሶሮ ልጅ ወድጄዋለሁ። አንተ ብለህ ብለህ ደግሞ ከሀዲያ ጋር ልታጣላኝ እኔ ለራሴ ሰው
ሮሚዬ።
ወዬ።
እንዴት ነሽ?
አስደመመች የኔ ውድ።
የኔ ማር ወይ።
እኔ የምልሽ በስም ፋኖ ባይነግዱ ጥሩ ነው። ገባሽ? ፋኖ ሳይሆኑ
አሁን እኔ ምን አልኩ? አንቺ ደግሞ አረጋጊው አታድርግ ብዬ አልኩት። አንቺ ደግሞ ነገሩ ልታቀጣጢ ነው። እረፊ አስቴር፣ ነግሬሻለሁ።
እሺ።
አልኩት እኮ አትበል አልኩት፣ አስቆምኩት አይደል እንዲ አላራመደም። አንቺ ደግሞ ነገሩ ልታቀጣጢ ነው እንዲ ምን ሆነሻል?
እሺ እናቴ
አልኩት እኮ።
እሺ እኔ
አማራ ያለበት ችግር ሌላ ችግር ሊያመጡ ፋኖ እዛ አለ ይላል። ራሱን ችሎ ይንቀሳቀስ ያሾፋል እንዴ? ደግሞ ከደቡብ ጋር ሊያያይዙት ነው እንዴ? ያለው ችግር ሳያልቅ እዛ ያለ ነው ፋኖ ነው ይላል። እንዲ አንዳች ፈንፍናችሁና
እኮ እኔ የምልሽ እኮ ገባሽ፣ በስም ፋኖ እየመጡ ከአንቺ ማለት ነው ገባሽ፣ ለአንቺ ስም እየሰጡ አንቺ አማራ እንድጠይ ሰው እንድጠይ ገባሽ?
አማራ እንዴት ነው የምጠላው? የልጆቼ ማንነት
ነው አይደለም። አልገባሽም። አንቺ የምልሽ እኔ የምልሽ ምንድን ነው በስም ፋኖ እየመጡ ገባሽ፣ አንቺ አማራ እንድጠይ ሁሉ እንድጠይ ነው የሚያደርጉሽ እና በስም ፋኖ ባይጠቀሙ አሪፍ ነው።
ላቋርጥሽ፣ አንዴ ላቋርጥሽ። ገና አልገባሽም። በቃ ጨዋታው ይቀየር። ጨዋታውን ቀይሪው።
እሺ።
ጨዋታውን አይመጣውም፣ አይመጣውም፣ ጨዋታው አይመጣውም።
እሺ።
አስቀሪው ጨዋታውን አስቴር ዘግተኗል። ዝጊው ዝጊው። ሺ የማይሆን ጨዋታ ነው። ልጁን አዘግቼዋለሁ። ስለዚህ አንቺ እሱን አጀንዳ ዝጊው እንዴ፣ እዛው አረጋጉት እንዴ። ምን አበሻው እንዴት በቃ እንደው ውይ እንደው ወይ ሰገጤዎች ወይ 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 ወይ። እኔ ድምላችሁ ሀዲያ የሚባል ማህበረሰብ አንዴ ዳንጣ እያላችሁ ትመጣላችሁ። አሁን ደግሞ ምንድን ነው ያለው? ኮርማ። ለምንድን ነው አርፋችሁ የማትቀመጡት አንድ ሀገር ላይ? አሁን ሀዲያ ሰብስቦ ያለውን ብሔር ብሔረሰብ በውስጡ ያለውን ሰብስቦ ያኖራል። እኛ እንደዚህ ነን፣ ሀዲያን የምናኖረው እኛ ነን አለ። ነገር ፍለጋ ነገር ፍለጋ ነው። ለምን ገጠር የምትወለዱ ሰዎች ለምን እንደሆነ አላውቅም፣ ነገር ትፈልጋላችሁ። እኛ አዲስ አበባ አሁን የጨርቆስ ልጅ፣ የፒያሳ ልጅ፣ የኮልፌ ልጅ ብሔር ነው። ብሔርኛ የለንም፣ ሰፈር ነው። አሁን እናንተ ደግሞ አንድ ሀገር ላይ የምትኖሩ ጎሳችሁ ያላችሁ ሰዎች ምን ለመሆን ነው? አሁን ሀዲያ ውስጥ ደንጣ አለን አሉ። እሺ ብዬ አደራጀኋቸው፣ ለፈለፉ የሉም። አሁን ደንጣዎች የት እንደሄዱ። አሁን ደግሞ አለ ኮርማ ነን፣ ኮርማ እኛ ፋኖ ነን አለ። አሁን ኮርማ ፋኖ እዛ አለ ብሎ ሀዲያን ደግሞ ሊያስቀጠቅጥ ማለት ነው። ለምንድን ነው አርፋችሁ የማትቀመጡት? ሀዲያ ሰብስቦ ባኖራችሁ ሀዲያ ላይ የምትነሱት ምን ለመሆን ነው? ልክ ጉራጌ ክልል ላይ እኛ እነዚህ ማረቆ የሚባሉት ቀቤና የሚባሉትን ሰብስበን ባኖር ናቸው እኛ ላይ እየመጡ የሚገሉ እንደዚህ ማለት እኮ ነው። ለሀዲያም እንደዚህ አይነት ነገር ነው እያደረጋችሁለት ያላችሁት። እና እባካችሁ ውድ ኢትዮጵያኖች እኛ ነገ ጥለነው ለምንሄደው አገር በማይረባ መሬት አትቀበርም እኮ አብረኸው።
ዝርያ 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 የለንደኗ king።
ቆይ አረጋጋው። መሬት አለን መሬት አለን ትላላችሁ፣ ትቀበራላችሁ። ሁላችንም አንድ ስንዝር መሬት ላይ maybe ሙስሊሙ በኬሻ ክርስቲያኑ በነጠላ ተጠቅልለን የምትቀበረው ይዘነው አንሄድም። መሬት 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 ውሰጥ የታባ ልታደርገው ነው? ሄደህ እኮ አትቀበርም። ኢትዮጵያዊ ነህ፣ ባለበት አብረህ ለምን አትኖርም? ተስማምተህ ይሄ መሬት የኛ ነው፣ ይሄ ድንበር የኛ ነው እና ከዛ ሲዘው ትሄዳለህ ሰማይ ቤት መርጠህ ባልተወለድክበት ብሔር እየመጣ የምትናቆረው ሀዲያ ውስጥ አሁን ተስማምተህ እንደመኖር እኛ እንትነን ሀዲያ እናሽከረክራለን። ይኸው እኛ ባስጠጋናቸው ጉራጌ ክልል ባስጠጓቸው ወልቂጤ የኛ ነው የሚል ወልቂጤ ድንች ወጣ በቂጤ ሲጠራ እንኳን ጉራጌ የሚታወስበት ከተማ የእኛ ነው የሚሉ ደንቆሮ እና ምንድን ነው ምን ማድረግ ነው እናንተ የሚሻለን? ቂጣባችሁን መቁረጥ። አሁን ወልቂጤ እኔ ነው ስትል ብሰማ እኔ በጎራዴ አንገትን ብቀላ ደስ ይለኛል። ለምን አትኖሩም? ወልቂጤ አሁን የሁሉም ናት። ትናንት ገብታ ላያችሁ ጎንደሬ አለ፣ ጎጃሜ አለ፣ ኦሮሞ አለ፣ የሁሉም ብሔረሰብ ከምባታ፣ ሀዲያ ሁሉም አለ ወልቂጤ ላይ። አርፋችሁ አትኖሩ? የኔ ነው የኔ ነው የታባ ነው ያንተ የሆነው? የማናችሁም አይደለም። እራሱ መሬት የእግዚአብሔር ነው።
ለመሬት የምትጣሉ፣ መሬት የእግዚአብሔር ነው። የኢትዮጵያ መሬት ጠቅላላ የእግዚአብሔር ነው። የአንተም አይደለችም፣ የእኛም አይደለም፣ የእናንተ የእግዚአብሔር ነው። እኔም ማምነው ያንን ነው። መሬት የእግዚአብሔር ነው። ተከባብራችሁ ኑሩ። ተከባብራችሁ ኑሩ። አሁን ትግራይና አማራን የሚያጣላቸው ወልቃይት የሚባል መሬት አለ። የኔ ነው፣ የኔ ነው፣ የኔ ነው። የተሰደዱ ይወጡ አሉ። ሁለቱም ግን ተከባብረው ተስማምተው ይኖሩ ነበር። ድሮ የኛ ነበር፣ ድሮ እነ እንትና ነበር፣ ድሮ የኛ ነበር እያሉ ነው የሚጣሉ። ግን ሁለቱም በሰላም አርሰው ቢኖሩስ መሬቱን ይዘው አይቀበሩበት። ለዚህ ነው እኮ መንግስት ይሄ ክልል የሚባል ነገር አስቀርቶ ምዕራብ፣ ደቡብ፣ ምስራቅ በአራት ቦታ ቁጭ አድርጎን አርፈህ ኑር ቢባል ምንም የለም። ሀዲያ ሰብስቦ የብሔር ብሔረሰብ ባኖራቸው ጎሳዎች ሰብስቦ ባኖረ ሀዲያን እኛ ነን የምናኖረው። አሁን ይህ ነገር መቆስቆስ አይባልም። ቆንጆ ነን እኛ። አሁን ሀዲያ ያስጠላሉ። እኛ ቆንጆ ነን፣ እንትን ልናደርግ ነው። እኛ ፋኖ ነን። አንዳች መድኃኒዓለም ያፈንፍንክ። ውይ እኔ ሀዲያን ሄጄ ጎበኛለሁ። ሀዲያን አገሯን ቦታዋን አይቼ የጀግና ሀገር ቪዲዮ ለቅላችኋለሁ። ሀዲያን ሄጄ አየዋለሁ። ያለው ችግር አነሳና ሀዲያ ውስጥ ደግሞ ልታቀሳስሩት።
ሮምዬ አንድ ተረጋጊ እሺ እናቱ።
አቤት።
እኔ የምልሽ አንድ ተረጋጊና ውሃ ጠጪ። ከዛ በኋላ አውሪ እሺ።
አንቺ ደግሞ የአባቴ አምላክ አፈር ያስጠጣሽ ነው። ጨደዛ ይቺ ደግሞ ሰካራም ኬት አባቷ ነው እየመጣ በየቀኑ የምታደርቀኝ ሰካራም። እስራኤል ቁጭ ብለሽ አምቡላ ጌታችን የተወለደበት ሀገር ቁጭ ብለሽ አረቄሽ የምቀመቅም አንቺ ደግሞ አረቂያ። እኔ እኮ እስራኤል ሀገር ሲባል የሚመስለኝ ውሃ የሚጠጡ እንደ በቧንቧ ሁሉ ውሃ በቀር ሌላ የማይጠጡ አረቂያ። እስራኤል ቁጭ ብላ ሁሌ አረቋሙ የምትገለብጥ አረቂያ። እየነገርኳት አትሰማ። ውሃ ጠጪ በበርሜል አጠገብ ያለ ምን አባሽ ውሃ ቀጠማኝ አንቺ ነሽ የምትነግሪኝ። ይኸውልሽ አስቴር የምትባይ ሴትዮ እኔ ከእስራኤል ልጆች ጋር እንዳታጣይ እንዳትገቢ ቤቴ ከዛሬ ጀምሮ። አምቡላ ቢነገርሽ የማይገባሽ አምቡላ አረቂያ። እግዚአብሔር የተወለደበት ሀገር ቁጭ ብለሽ አረቄሽን የምትውጪ። ጠዋት ጠዋት ስንት ሰዓት ነው እስራኤል ሀገር? እስቲ check አድርጉ። ሁሌ አፏ ተሳስሮ ሁሌ ነገር እየፈለገችኝ ከእስራኤል ጋር የምታጣላኝ ምን አይነት ጉደኛ አረቂያም እንደሆነች። ስንት ሰዓት ነው እስራኤል? እስቲ check አድርጉ። እስራኤል ሀገር ቁጭ ብለው ሴት ልጅ አረቄ የምጠጣ እግዚአብሔር የተወለደበት ሀገር ማትፈራ ምን ጉዶች ናቸው? እኔ እኮ እስራኤል ሀገር ሁሉም ነጠላ ለብሰው እንደዚህ ምናምን የሚሄዱ ሁሉ ነው የሚመስለኝ እኮ።